ጨለምተኛ የሆነ ሰው አሉታዊ ሰው ነው። አሉታዊ ማለት የአዎንታዊ ተቃራኒ አመለካከት ነው። አዎንታዊ ሰው በይሆናልና በይቻላል የተሞላ ሰው ነው። በእያንዳንዱ ገጠመኝ ውስጥ ጥሩውን ጎን ለማየት ቀና ይላል። ጨለምተኛው ግን ዘውትር ጨለማውን፣ ክስረቱንና ውድቀቱን ለመቁጠር የተዘጋጀ ማንነት አለው። እንዲህ አይነት ሰው ሳይወድቅ የወደቀ ሰው ነው። ጨለምተኛ ሰው በራሱ ላይ ክፉን የሚተነብይና የራሱን ትንቢት ራሱ የሚያስፈጽም አሳዛኝ ሰው ነው። እወድቃለሁ፣ አይቻልም፣ መሰናክሉ ብዙ ነው ብሎ ስለሚያስብ እነዚህ ነገሮች ለማስተናገድ የተዘጋጀ ማንነት አለው። የሚያየውም ያንኑ ነው፣ የሚሄደውም ወደዚያው ነው፣ የሚወድቀውም እዚያው ላይ ነው። ይህ ሰው ስኬተ ቢስ ሆኖ ከመቅረት በቀር ሌላ ምንም አማራጭ የለውም። አዎንታዊ ሰው የዚህ ተቃራኒ ነው። ከማይቻል ውስጥ የሚቻልን ነገር፣ ከመውደቅ ውስጥ የመነሳትና የመዝለቅን እድል፣ በጨለማ ውስጥ የብርሃን ምንጭ የመሆንን ገጠመኝ የሚያይ ማንነት አለው። ጨለምተኛ ሰው ማለት ከሁለት ክፉ ነገሮች መካከል አንዱን የመምረጥ ሁኔታ ሲያጋጥመው ሁለቱንም የሚመርጥ ሰው ነው ይላል ኦስካር ዋይልድ። የገጠመን ሁኔታ ሁሉ በምን እይታ እንደሚታየው የመምረጥ ሙሉ መብት አለ። ጨለምተኝነትን ከመረጥክ እይታን ሁሉ የማደብዘዝ ተጽዕኖ ያስከትልብሃል። ምርጫ ሁሉ ጤና ቢስ ይሆናል። አዎንታዊነትን ስትሞላ ግን ከክፉ ነገር ውስጥ እንኳ ሳይቀር መልካም ነገርን ጨምቆ ለማውጣት የሚያስችል ብሩህ እይታ ታገኛለህ። ሁኔታዎችን ወደ መኖር አምጣቸው። በስኬታማና በስኬተ ቢስ ሰው መካከል ካሉት ዋነኛ ልዩነቶች መካከል ይህ እውነታ አንዱ ነው። ስኬታማ ሰዎች ቁጭ ብለው ሁኔታዎች ወደ መሆን እስኪመጡ አይጠብቁም። ሁኔታዎችን በመነካካት ወደ መሆን ያመጣቸዋል እንጂ። ይጀምራሉ፣ ይንቀሳቀሳሉ፣ ያነጋግራሉ፣ ያንኳኳሉ። ስኬተ ቢስ ሰዎች ሁኔታዎች ወደ መኖር እስኪመጡ ቁጭ ብሎ ይጠብቃሉ። ከመጡ ጉድለታቸውን ሲቆጥሩ፣ ካልመጡ ደግሞ ባለመምጣታቸው ሲነጫነጩ ይታያሉ። ይህ ደግሞ በራስ ላይ መከራን እንደመደራረብ ነው። ምናልባት ያደግክበት አካባቢ ካልደገፉት፣ ካልጎተቱት፣ ካላደረጉለትና ካልተቆጣጠሩት የማይንቀሳቀስ ሕዝብ የሞላበት አካባቢ ቢሆንም እንኳ አንተ ግን ከዚያ ለየት ለማለት መወሰን ትችላለህ። የሚያስብ አእምሮ፣ የሚጀምሩ እጆችና የሚራመዱ እግሮችን ማዳበር ትችላለህ። ይህ የሚሆነው ግን አሁን ካለበት ሁኔታ የተሻለ ነገር ውስጥ ለመግባት በመቁረጥና ነገሮችን ወደ መኖር ለማምጣት በመንቀሳቀስ ነው። አንዳንድ ሰዎች ነገሮችን ወደ መኖር ያመጣሉ። ሌሎች ነገሮች ወደ መኖር ሲመጡ ዝም ብሎ ያያሉ። ሌሎች ደግሞ በሚከናወነው ነገር ከመደነቅ ያለፈ ነገር የላቸውም። ከየትኛው ወገን ነህ? ሰዎች ባላቸው ብቃት ተጠቅመው ከስኬት ወደ ስኬት ሲዘልቁ የእነሱን ነገር እንደ ድራማ ከሚያዩት ነህ? ሰዎች ከአንዱ ክንዋኔ ወደ ሌላኛው ሲሻገሩና ጊዜያቸውን ለመልካም ስኬት ሲያውሉት ከሚያደንቁና ከሚያወሩት ነህ ወይስ ጨዋታው መካከል ነህ? አሁን ላነሳሳ። ጨዋታው መካከል ግባ። በመጀመሪያ ራስን አነሳሳ፣ በመቀጠልም ነገሮችን ቀስቅስ። የሌለው ነገር በአንተ ምክንያት ወደ መኖር ይምጣ። ያለው ነገር በአንተ ምክንያት ወደ ተሻለ ደረጃ ይደግ። እጥረቱን ወደ ገቢ ምንጭ ቀይር። በዚህ ዓለም ላይ ገንዘብ የሚከፈል ከፋዮችን ለተጋፋቸው ችግር ለሚሰጠው መፍትሄ እንደሆነ አትዘንጋ። ችግር ባለበት ስፍራ መፍትሄ ሰጪዎች ይፈለጋሉ። ሐኪሞች የህመምን ችግር ይፈታሉ። መካኒኮች የመኪናን ችግር ይፈታሉ። አካውንታንቶች የገንዘብ አያያዝን ችግር ይፈታሉ። ይህንን በማድረግ ገንዘብ ያገኛሉ። በብዙ ስፍራዎች ግን ችግር አራጋቢዎች እንጂ መፍትሄ አቅራቢዎች ላታገኝ ትችላለህ። እንዴት ያለ ታላቅ ዕድል! የመፍትሄ ምንጭ ለመሆን ራስን ማዘጋጀት ትችላለህ። በዙሪያ ችግር ያለበትን ሁኔታ ስትመለከት ስለ ችግሩ ከማውራትና ጥፋተኛውና የሚወቀሰውን ሰው ከመፈላለግ ይልቅ ያንን ችግር የመቅረፊያውን ብልሃት ተማርና ተመለስ። የመፍትሄ ሰው ትሆናለህ። ስኬት ያለው እዚያ ጋር ነው። እምቢታን የመጨረሻ መልስ አድርገህ አትቀበል። እምቢ ያለ ነገር እሺ እስኪልና መፍትሄ እስኪገኝለት ድረስ መንገድን ፍጠር። መውደቅና የተስፋ መቁረጥ የመጨረሻ መልስ ላለማድረግ ቁረጥ። ይልቁንም ሁኔታዎችን ወደ እድል ለውጣቸው። ችግራችን የችግር መኖር አይደለም። ችግራችን ችግር በፍጹም መከሰት የለበትም ብለን አስበን ችግር መኖሩን እንደ ችግር መቁጠራችን ነው ይላል ቴዎዶር ሩዝቬልት። ችግር የሌለበት ስፍራና ህይወት የትኛው ነው? ሕፃን መጫወቻ የመቀማት ችግር አለበት። ወጣቱ በጓደኛ የመገፋት ችግር አለበት። ያገባው ያለ መግባባት ችግር አለበት። የወለዱት የልጆች አስቸጋሪነት ይጋፋቸዋል። ልጆቹን አሳድጎ ከቤቱ ካሰናበተ የከረመው ደግሞ የዕድሜ ጫና የሚያስከትለው ችግር አለበት። በዚህ ምድር ላይ ስትኖር ይቺ ዓለም ከአንዱ ችግር ወደ ሌላኛው ችግር እየተቀባበለች ታኖርሃለች። አመለካከትን ብትቀይር ግን ችግሩን ወደ እድልና ወደ ስኬት መሰላልነት መቀየር ትችላለህ። አሁን ይህንን ቪዲዮ ማየቱን አቁምና በዙሪያ ሰዎች የሚቸገሩበትን ነገር እስቲ አስብ። አንድ ነገርን ማግኘት አይቀርም። ይህ ችግር እስካሁን ያለውና ሊለወጥ ያልቻለው መፍትሄ የሚሰጠው ሰው ስላልተገኘ ነው። መፍትሄ ሰጪ የማይገኝበት ምክንያት ደግሞ ችሎታው ያለው ሰው ሲጠፋ ወይም ደግሞ ችሎታው እያለው ፈቃደኝነቱ ያለው ሰው ስታጣ ነው። ሁኔታው ግን ምን አይነት እድል ሊሰጥህ እንደሚችል አስበው። መፍትሄ ፍጠርለትና አንድ ነገር አድርግ።